ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየእምነታችን ጸልይ አድርጉ። ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንግዲህ የሰሞኑ አነጋጋሪ አጀንዳ የሩዋናና የሌቦቹ ጉዳይ ማለት ነው። ዛሬም ደግሞ የሚያስደነግጥ ሌላ አዲስ መረጃ ወጥቷል ማለት ነው። ስለ ፋሲካና ስለ ግብረአበሮቿ ማለት ነው። እንግዲህ እቺ ፋሲካ የምትባል ግለሰብ የሩዋና እንባ ብቻ አይደለም ያለባት፣ በጣም የብዙሀን ሴቶች እህቶቻችን ከኢትዮጵያ ጭምር በሌብነት ዲግሪ የያዘች ሴት እንደሆነች ተደርሶበታል ማለት ነው። እሱ ምንድን ነው? ዛሬ እንግዲህ በሙቤ ቲክቶክ ላይ ያው record ማድረግ አልቻልኩም። እኔ በነገራችን ላይ record እምቢ ብሎኛል። በዚህ አጋጣሚ YouTuber ም የሆናችሁ እውቀት ያላችሁ ንገሩኝ። Record ለማድረግ ስሞክር record እንትኗ button ኗ ትጠፋለች። ያው ማለት ቪዲዮ ይቆማል ማለት ነው እና record ማድረግ አልችልም። ያው ማድረግ የምችለው እንደዚህ ሀሳቡን ሰምቼ መጥቼ ወደ እናንተ ማስተላለፍ ነው ማለት ነው። እና የሚገርም ታሪክ ነው የሰማሁት ቅድም ላይ ገብቼ በድጋሚ 250,000 ድርሃም የአረብ ኤሚሬት ድርሃም ማለት ነው የተበላች ባሏና ጓደኛዋ የተበሉ እህታችን ወታ ስትናገር ነበረ። የምኖረው አሁን ኢትዮጵያ ነው። እንግዲህ ይሄ የፈረደበት እንጀራ እና ዳቦ የሚባል ነገር እንግዲህ ሩዋናንም ይሄን እናደርጋለን ብላ ነበር ብሩን የሰበሰበች የወሰደችባት። ከኢትዮጵያም ያለችውን እንግዲህ የባሏንና ጓደኛዋ በዚህ ምክንያት ተቆራርጠው እንደተለያዩ፣ የመጀመሪያ ልጁ 13 ዓመት እንደሆነውና በ13 ዓመት ሙሉ ህይወቷ የተበጠበጠ እንደሆነ፣ ከማግኘት ወደ ማጣት፣ ከሀብት ወደ ድህነት አረንቋ እንደገባች በእሷ የተነሳ ተናግራለች ማለት ነው። እንግዲህ ባለቤቴም ሆነ ከቻልኩ ጓደኛው አሁን ኢትዮጵያ ውስጥ አይደለም ያለው መጥተው እንዲናገሩ አደርጋለሁ ብላለች በሙቤ ቲክቶክ ላይ ማለት ነው። ገና ገና የማይወጣ ጉድ የለም። እንዲሁም ደግሞ ይሄ ጅብ ስግብግብ ወንድሟ ደግሞ ብዙ ሴቶችን በቪዲዮ እየቀረጸ እያስቀመጠ ገንዘብ እየሰበሰበ እንደሆነም እየተደረሰበት ነው። ሁላችሁም መረጃ ያላችሁ ልጆች እንግዲህ የረዋና እንባ የሁላችንንም እንባ እያወጣ ይመስለኛል። ቀጣይ ደግሞ ፓስተር የቀድሞ ፓስተር አብነት አሁን ደግሞ የተዋህዶ እምነት ተከታይ የሆነው እንግዲህ በሚገርም ሁኔታ በማይመለከተው ውስጥ እንግዲህ ከተመለከተውም የሌባ ተባባሪ ነው። በነገራችን ላይ እንዴት ተዋወቁ፣ ለምን ተዋወቁ፣ በምን ተዋወቁ የሚባለው ራሱ አጠያያቂ ነው። ምክንያቱም ይቺ ሴትዮ ከኢትዮጵያ ጀምሮ ሌብነቴን ተካነች ስለሆነች ምናልባት ቢኒያም እንግዲህ ኢትዮጵያ ያውቃት ይሆናል ብዬ ነው ማስበው እኔ ማለት ነው። በዚህ ልክ ወገቡን ይዞ ሽንጡን ገትሮ ለእሷ አይከራከርም ነበረ ማለት ነው። ልጅቷን አንጫት በቃ በጣም ሲያዋክባት ነበር። እኔ ጀግና ማለት ነው። እንግዲህ በጣም ስትከራከር ነበረ እነሱ እሱ account ላይ ቲክቶክ ላይ ገብታ፣ እኔ እንኳን አልገባም፣ ተቆራርጦ ነው ብዙ እኔ የሰማሁት። እኔ ጊዜም የለኝ ሲጀምር live እንደዚህ በየቤቱ የማፈጥበት ሰዓትም የለኝም። ግን ደግሞ የተቆራርጠውን ቪዲዮ ለመስማት ስሞክር በጣም ሲከራከሩ ነበረ። እንግዲህ ሀቡን ለሁለት ይዘዋት ይቺም ሌባ ተብዬዋ አፍጥጣባት ነበረ። ምንድነው የምትፈልጊው ስትላት ያንችን ወንድም እስር ቤት ማስገባት፣ ከዛ በኋላ ጥሩ እንቅልፍ ተኛለሁ ነው ያለችው። ሀቡዬ በቃ ጀግና፣ እኔ እንዴት ላደርግሽ ብቻ እግዚአብሔር ልጆችሽ እናት ያርግሽ፣ በእድሜ በጤና ይጠብቅሽ፣ የተሻለ ነገር ላንቺ ይስጥሽ። በቃ እየሆነ ያለው ነገር በሙሉ የወንጀል መለባበስ ስራ ነው እየተሰራ ያለው። ስለዚህ ይሄ ነገር መጨረሻው ነው በጣም እኔ ናፈቀኝና ረዋናም እንዲሁም ሌሎች አሁንም በጣም እየወጡ ነው፣ እያለቀሱ ይገኛሉ። ግልጽ ወጥቶ ሌቦቹም እጃቸውን ማግኘት አለባቸው። ድጋሚ ሌላ ሌባ እንዳይፈጠር ማድረግ አለብን ብዬ ነው መልእክቴን ማስተላልፈው። አዲስ ነገር ሲኖር እመልሳለሁ። ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ሆነላችሁ። ወዳችኋለሁ። ቻው ቻው።